ብልጽግና በአማራ ክልል ህዝቡን አስገድዶ በጠራው ሰልፍ ከፍተኛ ተቃውሞ ገጠመው።
የአብይ መንግስት የተረኛ የዘረኛ መንግስት ነው።
በየትኛውም መንገድ ሞታችን እንዲቆም ነው የምንፈልገው። ስለዚህ መንግስት ህዝብ የሚለውን ሊሰማ ይገባል። እንዴት ነው የሚገለን መንግስት ደግፈን ሰልፍ የምንወጣው?
ብልጽግና ብልጽግና ስሪቱ ጸረ አማራ ነው። ኢትዮጵያ ኢትዮጵያ ኢትዮጵያ።
እነዚህ ህጻናቶች ደም ይፈርዷል። እነዚህ የህፃናቶች ደም ይፈርዷል።
እናንተ ገዳዮች ናችሁ። የአማራ
እንደዚሁ በ10 ሺዎች የሚቆጠሩ ወገኖቻችን ለረሃብ መዳረጋቸው እየተዘገበ ይገኛል። ሰላም ሰላም፣ ውድ የአሽሩካ ሚዲያ ቤተሰቦች፣ አሽሩካ ሚዲያ የድምፅ አልባዎች ድምፅ፣ subscribe በማድረግ ወቅታዊ መረጃዎችን ተከታተሉ።
እንደ ሌሎች ኢትዮጵያውያኖች መብታችን ተከብሮ እኩል የምንሆንበት ምዕራፍ እንዲከፈት።
አፋኙ ስርዓት ብልጽግና ራሱ በጠራው ሰልፍ ከፍተኛ ተቃውሞ ገጠመው። በአማራ ክልል ዛሬ ታህሳስ 9 2017 ደሞዝም እንዳይከፈላቸው፣ ሰልፉን ከቀሩ የተለያየ ማህበራዊ አገልግሎትም እንዳይሰጣቸው በማለት ህዝቡን በመጨቆን ብልጽግና በአማራ ክልል በጠራው ሰልፍ ራሱን አዋርዶታል። የተለያዩ የተቃውሞ መፈክሮችን አሰምቷል። አብይ ጨፍጫፊ ነው፣ መከላከያ ሰራዊቱ ከአማራ ክልል ይውጣ፣ አብይ አፍሪካዊ ሂትለር ነው፣ መከላከያው ደግሞ የሩዋንዳው ኢንተርሃሞይ አይነት ነው። ንጹሐንን በግፍ መጨፍጨፍ የአረመኔነት ጥግ ስለሆነ ሊወገዝ ይገባዋል። መከላከያ ሰራዊቱ ሴትና ሕፃናት ደፋሪ ነው። በትምህርት ጉዳይ ሁሉም ይመለከተዋል። የሚያስፈልገን ሰላም ነው በማለት ህዝቡን ሰላም ያሳጣውን የብልጽግና አብይ አህመድ ስርዓት ተቃውሞታል። ይህንንም በማሰማት ህዝቡ ከፋኖ ትዕዛዝ ፍንክች እንደማይልም አሳይቷል።
የአብይ መንግስት የተረኛ የዘረኛ መንግስት ነው። ብልጽግና ብልጽግና ስሪቱ ጸረ አማራ ነው።
በሌላ ዜና ህጻናትና እናቶች ጨምሮ በ10 ሺዎች የሚቆጠሩ ወገኖቻችን ለከፋ ረሃብ መጋለጣቸው ተዘገበ። በአስቸኳይም እርዳታ ያስፈልጋቸዋል ተብሏል። 7000 ህጻናት፣ 3000 እናቶችም ለረሃብ ተጋልጠዋል ተብሏል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ጦርነትም ያባባሰው አደጋ ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን የሕክምና ባለሙያዎች ለቢቢሲ አስታውቀዋል። እናቶች ጡጦ የምልበት አቅም የለኝም፣ ጡቴን ብቻ ነው ላሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው፣ እንዴት ይድረሳቸው እያሉ ይገኛሉ። በወረዳው የጽህፈት ቤቱ ኃላፊ የሆኑትም ለቢቢሲ በሰጡት ቃል በቡግና ወረዳ 7000 የሚሆኑ ህጻናት በምግብ እጥረት መጎዳታቸውንና ከ3000 በላይ ነፍሰ ጡር እናቶችም መጎዳታቸውን አስታውቀዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነኮ ሲሉ ስላሉበት ሁኔታ ለቢቢሲ አስረድተዋል። በስፍራው ከ3 በላይ ህጻናትም በረሃብ ምክንያት የሞቱ እንደሆነ ተነግሯል። ህዝቡም አፋጣኝ ድጋፍ እንዲያደርግልን ሲሉ ነው እየተናገሩ የሚገኙት። ጀግኖቹ የለንደን ፋኖች በሌላ ተቃውሞ ተመልሰዋል።
እነዚህ ህጻናቶች ደም ይፈርዷል። እነዚህ የህፃናቶች ደም ይፈርዷል። ሆዳ ይኸው እነዚህ ናቸው እንግሊዝ ሀገር እየኖሩ ለገንዘብ አህመድ ሸደ ና።
I don't care.
You don't care. ከአማራ ህዝብ እየሞተ you don't care. አማራ ህዝብ እየሞተ፣ ህፃናት እያለቁ you don't care. You don't care. ያለቅም የምታደርገው አንተ ይሄን ነው። ይኸው የለንደኑ ዋና አስገዳይ አዎ፣ ይሄው
አሁን ደግሞ ሌባውንና የብልጽግናው ዘራፊ ቡድን አንዱ አካል የሆነውን አህመድ ሺዴ ሀፍረቱን አከናንበውታል። Stop Amhara Genocide በሚል የተለያየ የሰላማዊ ተቃውሟቸውን በማድረግ የሚታወቁት የለንደን ፋኖች የብልጽግናው ሌባ በየሄደበት ሁሉ አንገቱን እንዲደፋ እያደረጉት ይገኛሉ።
እነዚህ ህጻናቶች ደም ይፈርዷል። እነዚህ የህፃናቶች ደም ይፈርዷል።
እናንተ ገዳዮች ናችሁ፣ የአማራ ገዳዮች።
የአማራ ገዳዮች፣ የአማራ ህዝብ እየሞተ more
Stop the genocide!
Stop the Amhara genocide in Ethiopia.
የኦሮሙማው የብልጽግና ቡድን በሀገር ውስጥ የፋኖ ትግል በስልጣናቸውና አገዛዛቸው በተሽመደመደበት በአሁኑ ወቅት በውጭ በሚገኘው ዲያስፖራው ከፍተኛ ተጋድሎ በማድረግ ላይ ይገኛል።
Stop! Drone attack! Drone attack on Amhara civilian in Ethiopia! አንድነት ኃይል ነው። በአንድነት የብልጽግናን የገዳዩን ኃይል እናሸንፋለን፣ እናሸንፋለን።
ባለፉት ወራት በተለይም በተቃውሞ ሰልፍ ዓለምን ያናጠው የተቃውሞ ሰልፍ አሁን ላይ ረገብ ያለ ሁኔታ ላይ ቢገኝም የለንደን ፋኖች ተቃውሟቸውን እንደቀጠሉ እያሳዩ ይገኛሉ። በዓለም ላይ ባለው እንቅስቃሴም ከፍተኛ ተጽዕኖ እየፈጠሩ ይገኛሉ።
መንግስት ኃይሎች ያለ አንዳች ቅድመ ሁኔታ ከአማራ ክልል ይውጡ፣ ከአማራ ክልል ይውጡ።
Stop killing civilians! Civilians! Stop! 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 Drone attack on Amhara! Children! Children! Listen us! Listen us! Listen us! Pursue! Pursue the investigation of Amhara! Amhara! Genocide! Genocide! In Ethiopia! In Ethiopia!
በወለጋ የሚገኙ የአማራ ልጆች ከሌሎችም ጋር ተባብረው ፋኖ ኃይል ማቋቋማቸው ተነገረም። ባለፉት ዓመታት በኢትዮጵያ ኦሮሚያ ክፍል ወለጋ ሲጨፈጨፉ፣ በግፍ ሲገደሉ ከነበሩት የተረፉት ቤተሰቦቻቸውን በማደራጀት በስፍራው የሚገኙ ወጣቶችም ጠንክሮ በመውጣት ከመንግስት ጨፍጫፊው ኃይልም ጥበቃ ሊያገኙ ስላልቻሉ ራሳቸውን በማደራጀት ፋኖ ኃይል ማቋቋማቸውን ተናግረዋል።
ከዛ የዛሬ 5 ዓመት አካባቢ ጀምሮ ራስን ያው ህጻናቶች ሲታረዱ ነበር ታውቃላችሁ። ሴቶች በግፍ ነበር በብሬን፣ በስናይፐር፣ በክላሽ የሚጨፈጨፉት። ከዛም ያለፉትን ቆንጨራ ነበር የሚጣሏቸው እና ያኔ የተወሰነው ህዝብ ራስን የማደራጀት ስራ ሰርቷል። በተለይ ወጣቱ ክፍል የዛን ጊዜ የጀመረ ነው ማለት ነው አደረጃጀት። ነገር ግን በጊዜው በዛ እንትን ራስን የመከላከል እንጂ ሌላ ዓላማ አልነበረውም። ከዛም ከፍ ያለ ዓላማ አልነበረውም። ያም ሆኖ በየአካባቢ፣ በየወረዳው፣ በየቀበሌው ያው እንትን ስለሚፈልግ
ህዝቡ የራሱን ህልውና ወደ ማስከበር የተሸጋገረበት ዋነኛ ምክንያት የብልጽግናው ኃይል ህዝቡን ሰላምና ደህንነት ማስጠበቅ አለመቻሉ ሲሆን ከፍተኛ በጀት መድቦ ራሱ የመከላከያ ሰራዊቱን አሰማርቶ ህጻናት፣ ሴቶችን እየደፈረ እየገደለ በድሮን ጭምር ህዝቡን እየገደለ ህዝቡ በመሳቀቁ ምክንያት ነው።
እዚህ ጥምረት ግን በጥምረት የሚሰሩ ኃይሎች አሉ። አሁንም የኦሮሚያ ልዩ ኃይል አልፈረሰም፣ አድማ ብተና አልፈረሰም። ጋቸና ሲርና ወይ ሲርና ጋቸና የሚሉት አለ፣ ሚኒሻ አለ፣ ፖሊስ አለ። እነዚህ ሁነው ተጣምረው ነው እንትን የሚሉት ይህን ስራ የሚሰሩት ማለት ነው። አማራው ህዝብ ላይ አሁንም እንትን እያሉ አጠቃላይ እዛ አካባቢ ያለው እንትን ይሄ ነው። ግን በዋናነት መከላከያ የሚመስሉ ነገር መከላከያ ያልሆኑ በህዝቡ ላይ አሁን ያልኩህን እየሰሩ ያሉ ማድረጋቸውን ኮሎኔል ብለው ራሳቸውን የሚጠሩ የሚያሰሩ የመከላከያ አባል እንደሆኑ የሚናገሩ ናቸው። እንግዲህ በልጅ ሳይቀር ግብር እንዲጣሉ ያደረጉት ማለት ነው። በወለጋ ክፍለ ይሄ ነው ምክንያት።
ይህንን ማስቆም ይቻል ዘንድም መደራጀትን አማራጭ አድርጎ መታገል ከጀመረ ሁለተኛ ዓመቱን ሊደፍን ወራት ይቀሩታል። ፋኖ እየገሰገሰም ይገኛል። ውድ የአሽሩካ ሚዲያ ቤተሰቦች፣ ለዛሬ ያቀረብኩላችሁ ይህንን ይመስላል። ቻናሉን በመቀላቀል የአማራ ሕዝብ እያደረገ ያለውን ትግል አጠናክሮ እንዲቀጥል እንደዚሁም በተቻለ መንገድ ሁላችንም ለሕዝባችን ተቃውሞ ድምፃችንን እናሰማ የሚል ጥሪ አስተላልፋለሁ። አሽሩካ ሚዲያ የድምፅ አልባዎች ድምፅ።